የኢትዮጵያ አየር ኃይል በጽኑ መሰረት ላይ የቆመ ታላቅ የሕዝብና የሀገር መከታ የሆነ ተቋም ነው። የአየር ኃይሉ ዋነኛ ተልዕኮዎች የኢትዮጵያን የአየር ክልል መከላከልና መጠበቅ፣ በውጊያ ጊዜ ለምድር ኃይሉ የቅርብ የአየር ድጋፍ መስጠት፣ ለወታደራዊና ለሌሎች ተልዕኮዎች አሰሳን ማከናወንና በተፈጥሮም ሆነ በሰው ሰራሽ አደጋ ጊዜ ፈጣን ምላሽ መስጠት ናቸው። የተቋሙ ወቅታዊ ትኩረትና ራዕይ እንደ ኢትዮጵያውያን አቆጣጠር በ2022 ዓ.ም. ሁሉም ምድቦቹን፣ ምክትሎቹን፣ ክንፎቹንና የሰው ኃይሉን በከፍተኛ ደረጃ በማሳደግና በማዘመን ዓለም ከደረሰበት የአቪዬሽን እድገት ጋር የሚሄድ ተቋም ማድረግ ነው።
ይሄ ተቋም በየትኛውም ጊዜ በንጉሱም ቢሆን በደርግም ቢሆን በከፍተኛ ሁኔታ አገር ሉዓላዊነትን የተከላከለ ተቋም ነው። ሁለተኛ በደርግ ጊዜም ቢሆን ይሄ ተቋም የተዋጋው ሀገርን ለማጽናት ነው።
ተቋማችን ትልቅ አድናቆትን አትርፏል። ምክንያቱም ህዝቡ ያያል። ተልዕኳችን እና ራዕያችን ግልጽ ነው። ራዕያችን ከአፍሪካ የተሻለ ቀዳሚ አየር ኃይል ለመገንባት ነው እየሰራን ያለ ነው። ይሄ ስንል በሁሉም ነው፣ በበረራም፣ በትጥቅ አቅምም፣ በተኩስ አቅምም ነው። ስለዚህ እሱን ራዕይ መነሻ አድርገን ነው እየሰራን ያለ ነው። በ22 ቀዳሚ air force ለመገንባት ነው።
ድሮም የነበረው በታሪክ ስንሰማ ከአየር ኃይል ነው ቴክኖሎጂዎችም እውቀቶችም ሁሉም ነገር የሚወሰዱት። ውጊያ platform ብቻ አይደለም፣ by the way air force ለአንድ ሀገር ውበትም ጭምር ነው።
የስራ ባህላችን ተቀይሯል። አምሽተን እንሰራለን፣ ቅዳሜና እሁድ እንሰራለን፣ በዓላትን እንሰራለን። ሰራተኛው ቁጭት አለው። አሁን ሳይሰራ ያባከነው ጊዜ የሚቆጨው ኢንጂነር አለን። ሳይሰራ ያባከነው ጊዜ የሚቆጨው ቴክኒሻን አለን። በየቦታው የተከማቸ ሀብት ስላለ በዚህ በአጭር ጊዜ ውስጥ ለራሳችንን በሚገርም ሁኔታ አውሮፕላኖችን ሰርተን አስበረናል። ዝግጁነትን አረጋግጠናል። የውጭ ምንዛሪ አድነናል። ነገ ደግሞ ሀብት የሚሆነውን ደግሞ የእውቀትና የቴክኖሎጂ ሽግግርም ማረጋገጥ ችለናል።
አየር ኃይላችን ሶስት ነገሮችን በመሰረታዊነት እየሰራ ነው። አንደኛው ወደ ላይ የተመለስንባቸውን እዳዎች እየከፈለ ነው። ሁለተኛ ይህን generation የሚመጥን ስራ እየሰራ ነው። ሶስተኛ ለ future generation የሚሆንም እየሰራ ነው። በዚህ በአንድና በ2 ዓመት ውስጥ ያልተበረሩ በረራዎች ናቸው የተበረሩት። ያልተበረሩ የበረራ ሰዓቶች ከፍተኛ አቅም ተፈጥሯል ማለት ነው። ያው የአየር air force መጨረሻ እንትኑ የሚገለጸው በሱ ስለሆነ ነው።
ኢትዮጵያ ኤርላይንስ እንኳን ፓይለቶቹ በኋላ ነው የጀመረው የራሱን ማሰልጠን። ከኛ የተወሰዱ ናቸው፣ ከአየር ኃይል የተወሰዱ ናቸው።
የህዳሴ ግድባችን መላው ኢትዮጵያውያን በርብርብ የሚሰሩት ትልቅ mega project ነው። ስራችን ያንን ግድብ ከጠላት የአየር ጥቃት መጠበቅ ነው። ያንን አስተማማኝ በሆነ መልኩ እየጠበቅን እንገኛለን።
ህዝብ።
ህዝብ የያዘ ሰራዊት ምንጊዜም አሸናፊ ነው። የህዝብ ድጋፍ ያለው ሰራዊት ምንጊዜም የበላይ ነው። በህግ ማስከበሩም በህልውና ዘመቻውም ሰራዊቱ አሸናፊ ሆኖ ሊወጣ ያስቻለው ትልቁና ዋናው የህዝብ ድጋፍ በመኖሩ ነው።
የታንዛኒያን air space የጠበቀ air force ነው። ከዚህ ሄደው ኮንጎን ያረጋጋ air force ነው። ደቡብ ሱዳን ላይ አብዬ ላይ የዘመተ air force ነው። So ያን ታሪክ ከዛ አሁን ደግሞ ወቅቱ የሚመጥነው ደረጃ ላይ ማውጣት የሚል ራዕይ ሰንቀን ነው እየሰራን ያለ ነው። እግዚአብሔር ይረዳናል፣ እንደርሳለን።
የተወሰነ ትንሽ ለወጥ ማድረግ ሊያስፈልጋችሁ ይችላል። Weather ኡን እያያችሁ then when ሄሊኮፕተሮች land ሲያደርጉ according to the request down ነው
የኢትዮጵያ አየር ኃይል እስከ ደርግ መንግስት መጨረሻ ድረስ እጅግ professional፣ በደንብ የታጠቀ፣ በአፍሪካ ክብር ያለው አየር ኃይል ነው የነበረው። የነበረውን በማፍረስ ከዜሮ የመጀመር አባዜያችን አየር ኃይላችን ፈራርሶ ዳዋና አቧራ ወርሶት ከዜሮ እንዲጀምር ተደርጓል። ከለውጥ በኋላ አቧራውና ዳዋው ተራግፏል። Professionalism እየተመለሰ ይገኛል። አዲስ በመግዛት የነበረውን በማደስ አቅም ተገንብቷል። በቴክኖሎጂ ዲጂታል አየር ኃይል እንዲሆን ለማድረግ እየተሰራ ይገኛል። ኢትዮጵያን የሚመጥን የአብራሪና የቴክኒሻን ብዛት በመጨመር የሰው ኃይል ላይ ተሰርቷል። አዲስ የድሮን ክንፍ ተፈጥሯል። Infrastructure ኡ ተቀይሯል። እነዚህ ከባድ የሪፎርም ስራዎች እየተሰሩ ጎን ለጎን ጦርነት ላይ አየር ኃይል ተዋግተዋል።
የኢትዮጵያ አየር ኃይል ከተቋቋመበት ጊዜ ጀምሮ ሀገራችን ባለፈችበት ዋና ዋና ሀገራዊና ፖለቲካዊ ለውጦች ውስጥ እንደየዘመኑ ክስተትና ሁኔታዎች ዋና ዓላማው ሀገርን ከጠላት መከላከል አድርጎ በብዙ ድሎችና ተግዳሮቶች አልፎ አሁን ያለበት ደረጃ ላይ ደርሷል።
አየር ኃይል የማዘመን ጉዞ የሚጀምረው ከመንግስት ፖሊሲና ስትራቴጂ ነው። በመንግስት ደረጃ በዚህ ዘመን በ21ኛ ክፍለ ዘመን የሚያጋጥመን ጦርነት ወይ የአየር ወይ የሚሳይል ወይ ደግሞ የሳይበር ነው ተብሎ በትክክል ስለታመነበት አየር ኃይልን በፖሊሲና በስትራቴጂ ደረጃ ለማዘመን ከፍተኛ የሆነ ቁርጠኝነት አለው። በተለይ ክቡር ጠቅላይ ሚኒስትራችን ይህንን ሁኔታ ወደ መሬት እንዲወርድ፣ አየር ኃይል እንዲዘምን ከፍተኛ የፖሊሲና የስትራቴጂ አቅጣጫን በመንደፍ ትልቅ ሚና አላቸው። በሁለተኛ ደረጃ መከላከያ ክቡር ጦር ኃይሎች ጠቅላይ ኤታማዦር ሹም ጨምሮ በጣም ከፍተኛ የሆነ የአቅጣጫ፣ የንድፈ ሀሳብ፣ በጀት በመመደብ ተቋሙን በትክክል በመምራት ትልቅ ሚና አላቸው ብዬ እወስዳለሁ።
የኢትዮጵያ አየር ኃይል በመላው ሀገሪቱ አምስት የአየር ምድቦች አሉት። የአየር ኃይሉ ጠቅላይ መምሪያ በቢሾፍቱ ከተማ ይገኛል። አንደኛ የአየር ምድብ የተለያዩ የበረራና የአየር መከላከል ክንፎችን በውስጡ ያካትታል። ከእነዚህም ውስጥ የኢንተርሴፕተር አውሮፕላን ክንፍ፣ የትራንስፖርት አውሮፕላንና የትራንስፖርት ሄሊኮፕተር ክንፍ፣ የመሰረታዊ ጀት በረራ ማሰልጠኛ ክንፍና የመጀመሪያ ደረጃ በረራ ማሰልጠኛ ክንፍን ይይዛል።
አየር ኃይል ውስጥ ያሉ resource ኦች ተዋጊውም፣ ትራንስፖርትም፣ በ air defense ኡም ሁሉንም ያጠቃለለ የተሟላ ምድብ ነው።
ሁለተኛ የአየር ምድብ በቀድሞ አጠራሩ የሰሜን አየር ምድብ ሲሆን በአሁኑ ወቅት በክልሉ በተነሳው ጦርነት ምክንያት ከአገልግሎትና ከእዝ ሰንሰለት ውጭ ሆኗል። ሶስተኛ አየር ምድብ በ1954 ዓ.ም. አካባቢ የተመሰረተ ነው። ይህ ምድብ ለምስራቁ ቀጠና ካለው የኢኮኖሚ ፋይዳ በመነሳት ለአካባቢው ይመጥናል ተብሎ በስኳድሮን ደረጃ የተቋቋመ ምድብ ነው። ኢትዮጵያ ከውስጥም ሆነ ከውጭ ጠላቶች ጋር ባደረገቻቸው ጦርነቶች ላይ ከፍተኛ ተሳትፎ የፈጸመና ደማቅ ታሪክ ያለው ምድብ ነው። ምድቡ ሶስት ዋና ዋና ተልእኮዎችን ይፈጽማል።
አንደኛው በተዋጊ ሄሊኮፕተሮች መዋጋት operational ስልጠና መስጠት ነው። ሁለተኛው የመጀመሪያ ደረጃ ፓይለቶችን ማስተማር ነው፣ ማሰልጠን። ሶስተኛው የቀጠናውን የአየር ክልል መጠበቅ ነው። ተልእኮዎቹ እኒህ ናቸው።
በዚህ አየር ምድብ የሚሰጠው የመጀመሪያ ደረጃ የበረራ ትምህርት የአየር ኃይል አብራሪዎች ወደ ተለያዩ የበረራ ክንፎች ለማለፍ ሰልጥነው የሚወጡበት ዋና የማስተማሪያ ክንፍ ነው።
በኢትዮጵያን አቆጣጠር ከ2011 ዓ.ም. ጀምሮ በስልጠና ተቋማችን ውስጥ ስፋት ያለው በስልጠና በጥራትም በብዛትም ብዙ የሆኑ ሰልጣኞችን እና የበረራ አስተማሪዎችን ያሰለጠንበት ሁኔታ ነው የነበረው። በዚህ ምክንያት እዚህ የሰለጠኑ ሰልጣኞች እና የበረራ አስተማሪዎች በተለያዩ የትራንስፖርትና የተዋጊ ክፍሎች በመንቀሳቀስ ግዳጅ እስከ መወጣት ድረስ፣ እዚህ ጋር የነበራቸውን status እስከ መቀየር ድረስ፣ copilot የነበረው ካፕቴን፣ ተማሪ የነበረው ደግሞ ተዋጊ በራሪ የሚሆንበትን የተፈጠረበት ሁኔታ ነው ያለው።
ሶስተኛው አየር ምድብ የተለያዩ ምክትሎችና ክንፎች አሉት። ከእነዚህም ውስጥ አንዱ የተዋጊ ሄሊኮፕተር ክንፍ ነው። ይህ ክንፍ የተሰጠው ተልዕኮ በዋናነት ለምድር ኃይል የቅርብ አየር ድጋፍ መስጠት፣ አሰሳ፣ የማጀብና ፈልጎ የመምታት እንዲሁም በአስቸጋሪ ቦታ ውስጥ ቁስለኛን ለማንሳት እንደ አምቡላንስ ማገልገልን ይጨምራል። የተዋጊ ሄሊኮፕተር ክንፍ በሕግ ማስከበርና በሕልውና ዘመቻ ወቅት ለምድር ኃይል ሰራዊታችን ከፍተኛ የሆነ የአየር ድጋፍ በመስጠትና የተመረጡ ኢላማዎችን በመደምሰስ አኩሪ ገድል ፈጽሟል።
ከሪፎርሙ በፊት ያልተደፈረ፣ አሁን ከሪፎርሙ በኋላ የሰራናቸውን 1200 ኪሎ ሜትር ረጅም ርቀት ወደ 86 ረጅም ትራኮችን አጅበን ያለምንም ኮሽታ ከዱሉ አንስተን ባይድዋ፣ ከባይድዋ እንደገና አሮጌ ትጥቆቻችንን ደግሞ መልሰን ወደ ሀገር ያደረግንበት ትልቅ ታሪክ የሰራንበት አንድ ስራ አለ።
አራተኛው አየር ምድብ በወርሃ ታህሳስ 1988 ዓ.ም ጉና አየር ምድብ ተብሎ የተቋቋመ ቢሆንም ምድቡ ቀደም ብሎ የደርግ ስርዓት የተለያዩ የአየር ኃይል መሰረተ ልማቶችን አሟልቶ ሰሜን ላይ ያደርግ ለነበረው ጦርነት እንደ መተላለፊያ ምድብ ይጠቀምበት ነበር።
ይህ ምድብ ሲቋቋም በዋነኛነት በደቡብ ምዕራብ፣ በምዕራብ፣ በሰሜን ምዕራብ ያለውን የኢትዮጵያን ክልል በጦርነት ጊዜ ፍጹም የሆነ የአየር የበላይነትን ማረጋገጥ፣ በሰላም ጊዜ እና በጦርነት ጊዜም ጨምሮ በዛ አካባቢ የሚገኙ የሀገሪቱን ሜጋ ፕሮጀክቶች ከጠላት የአየር ጥቃት መከላከል፣ መጠበቅ።
በዘመናዊው የሰው አልባ አውሮፕላን ቴክኖሎጂ የተደራጀው አዲሱ ምድብ አምስተኛ የአየር ምድብ ተብሎ ተሰይሟል። በሰላም ወቅት መረጃን የመሰብሰብ፣ የመሬት ካርታን የማንሳት፣ የኮንትሮባንድ ቁጥጥርንና የድንበር ጥበቃ ስራዎችን ይሰራል። በጦርነት ጊዜ ደግሞ ይዋጋል።
ትላልቅ ሀገሮች በሚሰለፉበት ተርታ የተሰለፍንበት፣ በቂ አቅም ያለን፣ በራሳችን እንደፈለግን operate ማድረግ የምንችል፣ በራሳችን maintain ማድረግ የምንችልበት ደረጃ የደረስንበት ሁኔታ ነው ያለው።
ይህ ምድብ በበለጸጉ ሀገራት ብቻ የነበረ የውጊያ ቴክኖሎጂ አቅም ቢሆንም፣ ኢትዮጵያ ይህን ዘመናዊ ትጥቅ በፍጥነት በማደራጀትና በመጠቀም በአፍሪካ ያላትን የአቪዬሽን ቀደምትነት በድጋሚ አረጋግጣለች። በከፍተኛ የመንግስት ባለስልጣናትና ስትራቴጂክ ወታደራዊ አመራሮች ደረጃ ውሳኔ በማሳለፍ የተቋቋመው ይህ ምድብ በኢትዮጵያ ላይ ተቃጥቶ የነበረውን የህልውና አደጋ በመቀልበስ ሂደት ላይ አስደናቂ ታሪክ ያስመዘገበ ሆኗል። የዚህ ቴክኖሎጂ ውጊያ አቅም አሁንም ምስጢራዊነቱን ጠብቆ የግዳጅ መፈጸም አቅሙም ከ tactical እስከ strategic ደረጃ በማዘመን በኢትዮጵያ አየር ኃይል በመደራጀት ላይ ይገኛል። የአየር መከላከል ምክትል በ1970 ዓ.ም. የተቋቋመ ሲሆን ዋና ተልእኮውም የኢትዮጵያን የአየር ክልል በተለያዩ የሀገሪቱ ክፍሎች ባሉት የተለያዩ ክንፎች አማካኝነት ከሁሉም አቅጣጫ ከጠላት የአየር ጥቃት መከላከልና መጠበቅ ነው። በዋነኝነትም የሀገሪቱን ትላልቅ ሜጋ ፕሮጀክቶች፣ ፖለቲካዊና ኢኮኖሚያዊ ማዕከሎችንና ወታደራዊ ተቋማትን ይጠብቃል።
አየር መከላከያ የታጠቃቸው የረጅም ርቀት ራዳሮች አሉት። በሰሜንም፣ በደቡብም፣ በምስራቅም፣ በምዕራብም በአየር ክልላችን ላይ የሚንቀሳቀስ ነገር የወገን ነው የጠላት ነው ብሎ የመለየትም ጭምር አቅም አላቸው። የጠላት ሆኖ በሚገኝበት ሰዓት በራዳሮቻችን የታየው information immediately ለሚሳይል complex ኦቻችን ይደርሳል። ሚሳይል complex ኦች ደግሞ የራሳቸው ራዳር አላቸው። በዛ አማካኝነት እየተከታተሉ መግደያ ወረዳ ውስጥ በሚገባበት ሰዓት ተኩሶ የማስቀረት ትልቅ አቅም ያለው ነው።
የአየር ኃይል ሎጂስቲክስ ምክትል ደግሞ የአቪዬሽን ትጥቆችን፣ የማሰልጠኛ፣ የትራንስፖርትና የተዋጊ አውሮፕላኖችን የማስተዳደር፣ የመጠገን፣ operational ዩኒቶችን የማስታጠቅ እንዲሁም ለውጊያ አገልግሎት ድጋፎችን የመስጠት ኃላፊነት ያለው የአየር ኃይሉ አንዱ አካል ነው።
ከዚህም በተጨማሪ የምድር ድጋፍ ተሽከርካሪዎች፣ ወታደራዊ ተሽከርካሪዎችም የሲቪል ተሽከርካሪዎችም ሎጂስቲክ ነው የሚያስተዳድራቸው። ስለዚህ እነዚህ ሲጠቃለሉ የአቪዬሽንና የምድር ድጋፍ ሰጪ የሚባሉ department ኦችን ያካተተ አደረጃጀት ነው ያለው።
የአየር ኃይል አቪዬሽን ከባድ ጥገና ማዕከል የደጀን አቪዬሽን ኢንዱስትሪ በመባል በ1970ዎቹ መጨረሻ የተቋቋመ ተቋም ነው። በዚያ ወቅት የመጀመሪያዎቹን ሚግ 21 እና ሚግ 23 ጀቶችን በመቀበል ስራ የጀመረ የአቪዬሽን ኢንዱስትሪ ሲሆን፣ በ1996 ዓመተ ምህረት ከአውሮፕላኖች በተጨማሪ የትራንስፖርት ሄሊኮፕተሮችን የሚጠግንበትን አቅም በመጨመር የደጀን አቪዬሽን ኢንጂነሪንግ ኮምፕሌክስ በመባል እንደገና በአዋጅ ተቋቁሞ ወደ ስራ ገብቶ ነበር። ሜቴክ በመንግስት ከተቋቋመ በኋላ ይህ ኢንዱስትሪ ከአየር ኃይል በመውጣት ወደ ሜቴክ ገብቶ ስራውን ቀጠለ።
ወደ ስራ ከገባ በኋላ የአየር ኃይልን አውሮፕላኖችን፣ ሄሊኮፕተሮችን ስራ ጀምሮ መንቀሳቀስ ጀመረ። በመቀጠልም አድማሱን አስፍቶ እንደዚሁ ወደ ጎረቤት ሀገሮች ገበያ በመግባት የጎረቤት ሀገሮችን አውሮፕላኖችና ሄሊኮፕተሮችን ተቀብሎ ሲያድስ ነው የቆየው።
ሌላው በዘመናዊ መልክ የተቋቋመው ልዩ በረራ ክንፍ በመባል የሚጠራው ክንፍ ሲሆን፣ በ2010 ዓ.ም የመጣውን ለውጥ ተከትሎ በአዲስ መልክ የተቋቋመ ክንፍ ነው። ቀደም ብሎ ለ VIP አገልግሎት ጥቅም ላይ እንዲውል የተገዙ ሄሊኮፕተሮች ቢኖሩም በሚጠይቁት ከፍተኛ መዋለ ንዋይና የጥገናና የሰው ኃይል እጥረት ምክንያት ለ10 ዓመታት ያክል ያለምንም ስራ ተቀምጠው ቆይተዋል። ከለውጡ በኋላ ግን ሄሊኮፕተሮቹ ሙሉ overhaul ተደርገው ዘመኑን የሚመጥን ቴክኖሎጂን ታጥቀዋል። እንዲሁም የሄሊኮፕተሮችን ቁጥር ከመጨመር ባሻገር የ fixed wing አውሮፕላኖችም ክንፉን ተቀላቅለዋል።
ስለዚህ VIP ዎችን ምቾታቸውንና ደህንነታቸው ተጠብቆ ወደሚፈልጉበት ስፍራ በፈለጉበት ሰዓት በምቹ በሆነ ሁኔታ እንዲንቀሳቀሱ ለማስቻል ተብሎ የተቋቋመ ክፍል ነው።
የአየር ኃይል አካዳሚ ከአየር ኃይል መቋቋም ጋር አብሮ የሚነሳ ታሪክ ያለው ምክትል ነው። በውስጡም ሶስት ትምህርት ቤቶች፣ አንድ ቴክኒክ ኮሌጅ እና አንድ የአጫጭር ኮርሶች መስጫ ክፍሎች ያሉት ምክትል ነው። ከእነዚህም ውስጥ ቴክኒክ ኮሌጁን ካየን በስሩ ስድስት ዲፓርትመንቶችን ይይዛል። ሌላው የበረራ ትምህርት ቤቱ ሲሆን የመጀመሪያ ደረጃ በረራ ማሰልጠኛና መሰረታዊ ጀት በረራ ማሰልጠኛ የሚባሉ ሁለት ክንፎች የያዘ ነው። እነዚህን ይዞ አየር ኃይሉ የሚያስፈልገውን የሰው ኃይል እያፈራ ይገኛል።
ተማሪዎቻችን እንግዲህ በቴክኒኩም በበረራውም ነው ከዚህ ተመርቆ የሚወጡት። በበረራ ተመርቆ ከዚህ የሚወጣ ልጅ እንደ ተቋሙ interest ግማሹ ተዋጊ አውሮፕላን ላይ ይሆናል፣ ግማሹ የትራንስፖርት አውሮፕላን ላይ ይሆናል፣ ግማሹ የሄሊኮፕተር አውሮፕላን ላይ ሆኖ ተቋሙን ያገለግላል። ይሄ በበራሪው ነው። በቴክኒሻኑ ደግሞ በየሙያ ዘርፋቸው በየተማሩበት የሙያ መስክ ተቋሙን ያገለግላል።
የአየር ኃይል አካዳሚ ተተኪ አብራሪዎችን ለማፍራት የሚያደርገውን ጥረት ከመቼውም ጊዜ በበለጠ ትኩረት ሰጥቶት እየሰራበት ይገኛል። ሁሉም ወደ አካዳሚው የሚገቡ ሰልጣኞች ወደ የስልጠና ክፍሎቻቸው ከመሄዳቸው በፊት የመሰረታዊ ውትድርና ስልጠናን ይወስዳሉ። ይህም በቀጣይ ለሚጠብቃቸው ወታደራዊ ተልዕኮ የሚያዘጋጃቸው ጠንካራ ወታደራዊ ልምምድ ነው። በዚህ ሂደት ያለፉት እጩ አብራሪዎች በክፍል ውስጥ የሚሰጠውን የንድፈ ሐሳብ ስልጠና ከጨረሱ በኋላ የመጀመሪያ ደረጃ በረራ የተግባር ልምምዳቸውን ከተመደቡላቸው አሰልጣኞች ጋር ያከናውናሉ።
መጀመሪያ እኔን ሲያሰለጥነኝ የነበረ ኮሎኔል ወንዱ ይባላሉ። 19 ቀን ከእሳቸው ጋር ነበር ሳብር የነበረው። 2 ቀን check ride ነበረኝ። ሌላ ኮሎኔል ሳኒ የሚባሉ እሳቸው ደግሞ check አድርገውኝ እሳቸው ነው እንድለቀቅ ፍቃድ የሰጡኝ። መጀመሪያ ልለቀቅ ስል ያው በጣም የሆነ ደስ የሚል ስሜት ነበረው። የሆነ step እያለፍኩ መሆንን እየተሰማኝ ስለነበረ more ደስ እያለኝ፣ እዛ ጋ ግን more expectation ቀንሼ እያንዳንዱን parameter በስነ ስርዓት perform አድርጌ እዚህ ጋር aircraft ቷን ላሳርፋት እችላለሁ ማለት ነው። በጣም ደስ ብሎኛል። የልፋቴን ሳገኝ በጣም more በራስ ትደሰታለህ። ለዚህ ደግሞ ላበቁኝ አስተማሪዎቼ፣ ከጎን ካሉት ጓደኞቼ ላመሰግን እፈልጋለሁ ማለት ነው። በጣም ዛሬ ከበፊት የሚለይበት more ብዙ ሰዎች ነበሩ። እንደዚህ expect አላረኩም ነበረ። ያው ደግሞ በባህሉ ውሃ እንደሚጨምር ምናምን አውቃለሁ። እንደ አቪዬሽን ባህሉ ነው። አንድ ሰው solo ከተለቀቀ በኋላ ሲመጣ ውሃ ይደፋበታል፣ አበባ ይሰጠዋል፣ እንኳን ደስ አለ ተብሎ ይቀበሉታል። ያው በጣም ደስ ይል ነበረ እና ሁሉም ኮርተንብሻል ምናምን ሲሉ ያው በራስ confidence እየኖረ ይሄዳል ማለት ነው። አየር ኃይል አዛዡ ለምን እንደመጡ አልገባኝም ነበረ፣ ደንግጬ ነበረ። ከወረድኩኝ በኋላ ነው እሳቸውን ሰላምታ ሰጥቻቸው እንኳን ደስ አለሽ ካሉኝ በኋላ ልጆች ስጠይቃቸው አጋጣሚ እድለኛ ነሽ እያሉኝ፣ አጋጣሚ በዚህ ጋር እያለፉ ነበረ፣ ሳላይ አልሄድም ብለው ነው ቆመው የጠበቁሽ ምናምን ብለውኝ ደስ ብሎኝ ነበረ። እሳቸውም ስለመጡ ደስ ይል ነበር ስሜቱ።
በዋናነት የነበሩባት critical ነገሮች ምንድን ነው? የ short short final power ስትቆርጥ sinking rate ያለ መቆጣጠርና proper round out height ያለ ማምጣት ነበር። እነዛ problem ኦች completely ተቀርፈው stable final, round out control የሆነ መሆኑና sinking rate ኡን vary ቢያደርግም safe የሆነ ስለነበር solo ሄዳለች። የ solo approach ኡ ፍጹም stable ነው። Round out ኡ ቆንጆ ነው። Directional control ን በባንክ ለማረም ያለ የነበረው error ነው። ያንን በሬዲዮ assist ስትደረግ correct አድርጓለች። ሁሉም ነገር safe ነው፣ ቆንጆ ነው። ጥሩ ስራ ነው ያሳየችን። እናመሰግናለን።
ከአሰልጣኞች ጋር በመሆን ከ19 ቀናት የበረራ ልምምድና በሌላ senior አሰልጣኝ የ2 ቀናት የፍተሻ በረራ በኋላ የሰልጣኙ ብቃት ተገምግሞ ለብቻው እንዲበር ይፈቀድለታል። ይህ ቀን ለሁሉም ሰልጣኝ በሕይወቱ የማይረሳ ቀን ሆኖ የሚታወስበት ዕለት ነው። የ solo በረራ ቀን እጩ አብራሪው ያለምንም እንከን በተቃና ሁኔታ ለብቻው አውሮፕላኑን አብርሮ ማሳረፍ የሚጠበቅበት ቢሆንም አንዳንድ ጊዜ ባልተጠበቁ ሁኔታዎች ይህንን ለመፈጸም አዳጋች ይሆናል።
ጥሩ ነው። በቃ አሁን እሱ ጋር ቁረጠው። በቃ መከተል ዝም ብለህ መያዝ፣ ዝም ብለህ ያዝ፣ ያዝ አድርገህ በቃ በቃ ያዝ፣ ዝም ብለህ ያዝ፣ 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 አትቸኩላ፣ ያዝ፣ ረጋ እያልክ ያዝ፣ ያዝ፣ ያዝ። አሁንም power maximum check አድርግ። እኔ የምልህን ትእዛዝ ስማ። እሺ sir። Throttle ግን ሙሉ ለሙሉ ግፋው። ከዚሁ ጀምሮ በቃ ጥሩ ነው ያለው መምጣት ወደ aiming point ቁረጠው። አሁን እሱ ጋር ቁረጠው። ያዝ አድርጋት ያዝ። በቃ ጠብቅ፣ ዝም ብለህ ጠብቅ፣ ዝም ብለህ ጠብቅ። ያዝ፣ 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 ያዝ። አሁንም ያዝ፣ ያዝ።
አርፏል። በቃ።
እንደ ማንኛውም cadet በረራ ተማሪ ያው landing irregularity ያጋጥማል። ያንን landing irregularity ለመቀልበስ የተቻለኝን ሁሉ ሳደርግ ነበር። የተቻለኝን ሞክሬያለሁ። በአስተማሪዎች እገዛ። የኔ ችግር back pressure ማሳነስና aircraft ኡን ወደፊት መግፋት ነበር። በቃ እንደማርፍ እርግጠኛ ነበርኩ። ብዙ አልተጨነቅኩም። ሌላው close downwind ላይም ሌላ ቦታ ላይም በትክክል እየሰራው ነበር። Altitude ም speed ም እየጠበቅኩ ነበር የመጣሁት። እኔ ማበላሸው እዚህ ከመጣሁ በኋላ ነው። እሱም ችግሩ ያው back pressure ማሳነስና aircraft ኡን ወደፊት መግፋት ነበር እና aircraft ኡ bounce እያደረገ ይመለሳል። እኔ go around፣ አሁንም bounce ያደርጋል go around። ያው መጨረሻ ላይ ለማሳረፍ ችያለሁ ማለት ነው።
ወቅታዊ አቋሙ አስደናቂ በሆነ ተቋማዊ ቅርጽ ላይ የሚገኘው የኢትዮጵያ አየር ኃይል እዚህ ሁኔታ ላይ ለመድረስ የሄደበት ፈጣን የመዘመንና የለውጥ መንገድ ከጥቂት ዓመታት በፊት ሊተገበር ቀርቶ ለማሰብም የማይቻል ነበር። ከሀገራዊ ለውጡ ማግስት በብዙ እንቅፋቶችና አደናቃፊ በሆኑ አመራሮች የተከበበው ተቋም ጦርነቱ ተቀስቅሶ የለየለት ጎራ እስኪፈጠር ድረስ የራሱን የውስጥ ጦርነትና ትግል ወደ ተቃራኒ አቅጣጫ በሚስቡት አመራሮች መካከል ማድረግ ተገደደ።
እኔ መጀመሪያ ሹመት ደብዳቤ ደርሶኝ ቢሮ ሲገባ ለስራ አልቸኮልኩም፣ ለመወሰንም አልቸኮልኩም። አጠቃላይ የተቋሙን history፣ የተቋሙን አመጣጥ፣ አሁን ያለበትን ሁኔታ፣ በተለይ በሰው ኃይል፣ በበራሪዎች፣ በቴክኒሻን፣ በኢንጂነሮች፣ በትጥቅ፣ በአካባቢ ለመሰረተ ልማት ምን ላይ ነው ያለ understand ለማድረግ ነው የሞከርኩኝ። ሳየው በጣም የሚያስደነግጥ ነው። ትንሽ ከበድ የሚል፣ በሀገር ደረጃም በአየር ኃይል ደረጃም እውነት ይስተካከላል የማትልበት ሁኔታ ነው የተገነዘብኩት።
ከሪፎርሙ በፊት አጠቃላይ የነበረው ተቋምን ለመለወጥ የሚደረጉ ነገሮች በየጊዜው በጥናት ጊዜያችንን ያሳለፍንበት፣ አዲስ ነገር ጠብ የማይልበት፣ ሁለተኛ የመንግስት ትኩረትም even በተለያዩ መድረኮችም ይነሳሉ። Elite ተቋም እንገነባም፣ ከየትኛውም force አየር ኃይል የተለየ አይደለም የሚል ጽኑ አቋም ነው የነበረ ብቻ በየጊዜ በየመድረኩም ይገልጻሉ። ስለዚህ አየር ኃይል ላይ invest ማድረግ ያልቻሉበትም በሁሉ ነገር ነው። በጥገና ብቻ አይደለም፣ በመሰረተ ልማትም በሰው ኃይልም ወደ ኋላ የሄደበት አመት ነው። Turnover ኡ ከተቋሙ የበዛበት፣ የሰው ኃይል፣ አውሮፕላን በብዛት ground የሆኑበት፣ መሰረተ ልማቱ አንድ አንድ ነገር ጠብ ያልተደረገበት፣ በ27 ዓመት ውስጥ አንድ መንገድ አልተሰራ፣ አንድ ቤት አልተሰራ፣ አንድ ወርክሾፕ አልተሰራ።
ከለውጡ በፊት እንደምታውቁት ብዙ ጫናዎች ነበረ የነበሩት። ምንድነው systematically አየር ኃይል እንዲወድቅ ነው የተደረገ። በ profession ባለን material ትጥቆቻችን ቀስ በቀስ በማይታወቅ መልኩ even ለውጊያ የሚበቃ አውሮፕላን ያልነበረበት ተቋም እንዲሆን ነው የተደረገው።
እኛ አየር ኃይል ባቋቋምንበት ጊዜ ምናልባት የአፍሪካ ሀገሮች ነጻም ያልወጡበት፣ ምናልባት አንዳንድ የኤሽያም ሀገሮች ደግሞ አውሮፕላን የሚባል ነገር አይተው በማያውቁበት ዘመን መታጠቅ ብቻ አይደለም ማሰልጠን ጀምረን ሌሎችንም እያሰለጠን የነበርን ሀገር በዛ ልክ ወደ ኋላ ወርደን አቅማችንን አጥተን እንደ ሀገርም ተዋርደን ወደ ኋላ የቀረንበት አጋጣሚ ነው።
የደርግ ስርዓት ወድቆ ኢህአዴግ ስልጣኑን በሚይዝበት ጊዜ ሙያዊ እርካታ ካልሆነ በስተቀር አስተዳደራዊ ጉዳዮች ብትል፣ የግል ሕይወትን ማስተካከል ጉዳይ ብትል ሁሉም ችግር ላይ የነበረ ነው። እያንዳንዱ ነገር በዘርና በማንነት ላይ ያንተ የተንጠለጠለ ስለነበር ብዙ ነገሮች ችግር ነበሩባቸው። ነጻነቱ የለህም። ሙያዊ ነጻነት ራሱ ሌላው ይቅር ሙያዊ ነጻነት እንኳን የለም። ለምሳሌ በማስተማር ሂደት ውስጥ አቅም የሌላቸው ግን በማዕረግ ያደጉ በፖለቲካ ውስጥ ሚና ያላቸው ሰዎች የተመደቡትን በምንም መንገድ ማስቆም አይቻልም። ምንም ይሁን ምን መብረር ካለበት መብረር አለበት የሚል ነገር አለና ከህሊና ጋር እየተሟገትክ ብዙ ስቃዮች እያየን የምናሳልፍበት ጊዜ ነው።
ይሄ ተቋም ሲመሰረት ከጊዜው በጣም የቀደመ ተቋም፣ በጣም ትልቅ ኢትዮጵያዊ ተቋም፣ በጣም ትልቅ ሀገራዊ ተቋም፣ ከቀጠናውም አልፎ ለአህጉሩ የሚተርፍ በጣም ትልቅ grand የሆነ ተቋም ነው የነበረው። ነገር ግን በሂደት በነበረው ቅብብሎሽ ተቋሙ የአቪዬሽን ኢንዱስትሪ በሚጠይቀው ሳይንስ፣ የአቪዬሽን ኢንዱስትሪ በሚጠይቀው ፍልስፍና እየተመራ ስላልመጣ የተሰጠውን ተልዕኮ ማሳካት አቅቶት፣ የአየር ኃይልም ዝግጁነት ማረጋገጥ አቅቶት፣ አውሮፕላኖች መጠገን፣ ሄሊኮፕተር መጠገኑ የማይችልበት ደረጃ ደርሶ ቀጠናው ላይ የነበረው ስም ራሱ ቀጠናው ላይ ባሉ ሀገሮች ባሉ አየር ኃይሎች ተቀባይነት ያጣበት ደረጃ ደረሰ። እያለ እያለ አሁንም በዛው በሜቴክ ስር በመቀጠል በመጨረሻ even በስሩ ያሉትን ሰራተኞች ማስተዳደር የማይችልበት፣ ደሞዝ መክፈል የማይችልበት፣ የታጠቀውን ትጥቅና የአቅሞቹን ጭምር ደግሞ ወደ መሸጥ ራሱን መልሶ ወደ መብላት የደረሰ ተቋም ነው። በ2013 ዓ.ም. መጨረሻ ላይ በመንግስት ውሳኔ ከሜቴክ ስር ወጥቶ ወደ አየር ኃይል እንዲተዳደር ተደረገ። So ይሄ ተቋም ወደ አየር ኃይል ሲመጣ ውስብስብ ችግሮቹ ጋር ነው አብሮ ወደ አየር ኃይል ሲመጣ የመጣው።
አየር ኃይል የታጠቃቸው አውሮፕላኖች በሶስት group ከፍለን ብናያቸው፣ አንደኛ የመሰልጠኛ አውሮፕላኖች ናቸው። ሁለተኛ የትራንስፖርት አውሮፕላኖች፣ ሶስተኛ የተዋጊ አውሮፕላኖች የሚባሉ ናቸው። እነዚህ አውሮፕላኖች በተለይ ከሪፎርሙ በፊት ረዥም ጊዜ ከተቋሙ ውስጥ ያገለገሉ ከመሆናቸው አንጻር በፋብሪካ ወይም manufacturer ኡ የተገደበ ጊዜ ነው የሚሰጠው አውሮፕላን። በዛ ምክንያት ግማሹ በ calendar የተገደበ ሰዓት ነው ያለው፣ ግማሹ በ flight hours የተገደበ ነው ያለው። ከዚህ ተነስቶ በተለይ አሁን የመሰልጠኛ አውሮፕላን በምንወስድበት ጊዜ ሁሉም ከአገልግሎት ውጭ ሆነው ground የሆኑበት ሁኔታ ነው የነበረው።
በጊዜው በተለይ ከ2007 2008 አካባቢ ይህንን ችግር ለመፍታት የተካሄደበት መንገድ እጅግ በጣም ወደ ኋላ ያስቀረን ነው የነበረው። ከነበረን የስልጠና አውሮፕላን ወደ ኋላ በሁለት በሶስት ደረጃ ወደ ኋላ ተወርዶ scrap የሆኑ አውሮፕላኖች በትልቅ የመንግስትና የሕዝብ ገንዘብ ፈሶባቸው በግዢ ተብሎ የመጡ አውሮፕላኖች አሁን እንኳን ሊበሩ ይቅርና ወደ በረራ መስመር ማምጣት ያልተቻለበት፣ ቀጥታ ከወረዱ በኋላ ወደ scrap area የጣልንባቸው ሁኔታዎች ናቸው የነበሩት።
ያ ወቅት ሳስታውስ dark season ነው የምለው ወይም ጭጋጋማ ወቅት። ለምንድን ነው እንደዛ የምትለው ካልክ፣ የመጀመሪያ ደረጃ ማሰልጠኛ አውሮፕላን 40 ዓመት በፊት ነው የገባው። SF 260 የሚባለው እኔ ራሴ የሰለጠንኩበት calendarly due ተብሎ ቆሟል። እዛ ጋር 48 ተማሪ ከዩኒቨርሲቲ መጥቶ ለመብረር ቁጭ ብሏል። ከሱ ተቀጥሎ ያለው ደግሞ የመሰረታዊ ጄት ማሰልጠኛ ወይም L39 ነው። እሱም totally ቆሟል። እዛ ጋም ተማሪ ተሰብስበዋል። አንድ አውሮፕላን ነው ያለችው። ያም ትነሳለች፣ ትወድቃለች። ሰብለ የምትባል በ social media ላይ እናንተ ስም አውጥታችሁለት የሚመላለስ እሷ ብቻ ነው የነበረው። ኢትዮጵያን ለሚያክል ሀገር ማለት ነው። ወደ ተዋጊዎችም ስትሄድ ተመሳሳይ ነው። ትራንስፖርት አውሮፕላን መቆሙ ብቻ አይደለም። እሱ ደግሞ የሚገርመው በራሪ የሚባልም የለም። Already በጡረታ ወጥቷል። ድሮ ሲያገለግሉ የነበረው ትንሽ እንትን ያለው ወደ ወጣ ገባ የምለው የተዋጊ ሄሊኮፕተር ድሬዳዋ ላይ ያሉት ሁለት ሶስት ሄሊኮፕተሮች አሉ። ከሰው ኃይል አንጻር ስትመጣ ደግሞ እኔ የሚያደግኩበት ስለሆነ አውቃለሁ። ሁሉም በብሔሩ ተሰልፏል። ይህን ወደ አንድ ማምጣት ሌላ ፈተና ነው።
ይሄ ግን ከለውጡ በኋላ አልቀጠለም። ከለውጡ በኋላ ሙያተኞቻችን በውጭ ስልጠናም በሀገር ውስጥ በሚሰጥ ሰፋፊ ስልጠናዎችም ትጥቆችም ጭምር ተጨማሪ አቅሞች ሊፈጠር የሚችልበት የ upgrading የ overhaul ስራዎችም ተጠናክረው የቀጠሉበት ሁኔታ ነው የነበረው። ይሄ በመሆኑም ነው በአሁኑ ሰዓት በታላቁ የህዳሴ ግድብ ዙሪያ 24 ሰዓት ሙሉ ሰባቱንም ቀናት አይናችን ከሰማይ ላይ ሳይለይ በታጠቅናቸው የቅኝትና interceptor ራዳሮች በመጠበቅ፣ አስፈላጊም ከሆነ ይህን ጥሶ የሚመጣ ማንኛውንም የአየር ላይ በራሪ ማስቀረት የሚያስችል ቁመና ይዘን የምንገኘው ከለውጡ በኋላ በተፈጠረ በሰብአዊም በማቴሪያላዊም በተሰሩ ስራዎችና በተፈጠሩ አቅሞች ነው።
ተቋሙ ከ international MRO አቅም ምን መሆን ይገባዋል፣ አሁን ተቋሙ በተጨባጭ ያለበት ምንድን ነው ብለን ያንን gap analysis ሰራን። ስራ አንድ ብለን ስንጀምር reorganize የማድረግ፣ restructure የማድረግ፣ ስያሜውንም የመቀየር፣ ምክንያቱም ገበያ ላይ በዛ ስም መልሶ ገበያ ውስጥ መግባት ዋጋ ያስከፍላል። የፈለገ ጥራት ያለው ምርት፣ ጥራት ያለው service ተይዞ ቢገባም ያንንም consider በማድረግ የአየር ኃይል የአቪዬሽን ከባድ ጥገና ማዕከል የሚል ስያሜ ሰጥቶት አመራሩን reorganize አድርገን structure ኡም እንደ አዲስ restructure ተደርጎ በሐምሌ 2013 ዓ.ም በድጋሚ ወደ ስራ እንዲገባ ተደርጓል።
አካዳሚን እንዳለ ነው ያፈረስነው። የ Air Force Academy ህንፃዎቹ structure ኦቹ ብቻ ሲቀሩ አፍርሰን አዲስ ቤት እንደሚገነባ ሰው ዲዛይን አውጥተን ነው የሰራነው። ለዛ ነው አሁን ቤት መስሎ ሰው በሙሉ መጥቶ ተገርሞ የሚያየው እንጂ የቀለም የመቀባት የዛው እንትን ማለት አይደለም።
እንደ ሎጂስቲክስ ስናስብ ሶስት ነገሮችን ነው ያስቀመጥነው። አንደኛ በራሳችን መጠገን አለበት የምንላቸውን ለይተን ወደ ጥገና የማስገባት፣ ሁለተኛ ከኛ አቅም በላይ የሆኑትን ደግሞ ከውጭ company ዎች ጋር የ overhauling እና የ upgrading ስራዎች እንዲሰሩ ተለይቶ ወደ ስራ የተገባበት ሁኔታ ነው ያለው። በሶስተኛ ደረጃ ደግሞ በእነዚህ ሁሉ በ calendar ም በ flight hours ም ከእድሜ አንጻር ወደ ኃይል ሊገቡ የማይችሉትን መንግስት እንዲገዛቸው ነው ያደረግነው።
እንግዲህ approach ኣችን ሁለት ነው። አንደኛ በጣም የማይታለፍ ከሆነ መግዛት፣ መንግስትን justify አድርገን ምንም መነቃነቅ አንችልም ብለን ማሳምነን መግዛት።
ገዝተናል ብለን የሞቅ ሞቅ የምናወራ መሆን ሳይሆን አንደኛ 30 እስከ 40 ዓመት Air Force ን ወደፊት የሚወስድ፣ የዘመኑን ቴክኖሎጂ የዋጀ፣ የምንጠግነውም ቢሆን ደግሞ እንጠግናለን የምንልም ለስንት ዓመት ያዋጣል፣ አሁን ጠግኖ ለ2 ዓመት መጠቀም ነው ወይስ ምንድን ነው የሚል scientific ትንተና ነው የምንሰራው። ከ10 ዓመት በታች ከሆነ አንቀበልም። እንደምንም ተቸግረን መግዛት ይሻላል ነው የምንለው። So ይሄ አዋጭ ነው ብለን ስናስብ ወደ ጥገና እንገባለን፣ ወደ overhaul እና upgrading እንገባለን ማለት ነው።
የኢትዮጵያ አየር ኃይልን የመዘመን ጉዞ ያበሰረው የግሮብ 120 TP የስልጠና አውሮፕላኖች ግዢ የመጀመሪያ ደረጃ በረራ ማስተማሪያ ትምህርት ክፍሉን ብቻ ሳይሆን አጠቃላይ አየር ኃይሉን ወደ ዲጂታል አስተሳሰብ ጉዞ ፈጣን አቅጣጫን ያሳየ ነበር። የግሮብ 120 TP ማሰልጠኛ አውሮፕላን በዓለም አቀፍ ደረጃ የዘመናዊ አቪዬሽን የአብራሪዎች ማሰልጠኛ ትጥቅ ነው። በኢትዮጵያ አየር ኃይል ውስጥ የመጀመሪያ በረራ ትምህርታቸውን በስኬት የጨረሱ ተማሪዎች ወደ ቀጣዩ ስልጠና ሲያልፉ የሚመጡበት ክንፍ ነው። የእነዚህ ዘመናዊ አውሮፕላኖች መምጣት ተከታይ የሆነውን የመሰረታዊ ጀት በረራ ስልጠና ትጥቅ የሆኑትን የኤል 39 ማሰልጠኛ አውሮፕላኖች ከአናሎግነት ወደ ዲጂታል እንዲሻሻሉ መንገድ ጠርጓል። የማሻሻልና overhauling ስራውም በአየር ኃይል አቪዬሽን ከባድ ጥገና ማዕከል ውስጥ በተሳካ ሁኔታ ተከናውኗል።
Our mission is transition, pattern flight and airwork flight. Grma Airwork 50, aircraft number 172, and Airwork 50 solo flight, 176 Casspir with Henok TR40.
ሙሉ በሙሉ system ኡ ተቀይሯል። የምንገዛው training system ነው፣ አውሮፕላን አይደለም። ያ ማለት ምን ማለት ነው? Ground ላይ የሚማሩበት computer based training አለ። ከዛ በኋላ ወደ simulator ስልጠና ይገባል። Simulator ስልጠና ላይ አንድ ተማሪ መብረር ይችላል አይችልም የሚለውን ነገር እናጣራለን። ሁለተኛ ብዙ ብዙ ተማሪዎችን በአንድ ጊዜ simulator ላይ መለየት ስለሚቻል በብዛትም በጥራትም simulator ላይ የሚችል ሰው ለይተህ ደግሞ ማስገባት actual አውሮፕላን ላይ ያለውን ወጪ የሚቀንስልህ ትልቅ ስራ ነው የሚሆነው ማለት ነው። ስለዚህ የስልጠና ሂደቱን ስናይ አሁን ከዚህ በፊት ምናልባትም በአንድ phase የገባ 20 ተማሪ ካለ ከ20ው ላይ አምስት ሰው የምታገኝበት ሁኔታ ነው የነበረው። በአሁን ሰዓት ግን በአንድ phase 20 ተማሪ ቢገባ minimum 17 እስከ 18 ሰው፣ ከተሳካልህ ደግሞ 20ውንም ሰው 100% የምታሳካበት ሁኔታ ነው ያለው። ከዛ ባሻገር training ኣችን ላይ የተቀየረ ነገር ምንድን ነው ከተባለ ከዚህ በፊት እንደነበረው የአውሮፕላኖቹ መሬት ላይ ከመሆናቸው የተነሳ አንድ batch ከ4 እስከ 5 ዓመት ድረስ በረራ ለማስጀመር የሚፈጅብን የነበረው በአሁን ሰዓት በ6 ወር ጊዜ ውስጥ አንድ batch ገብቶ ሰልጥኖ ተመርቆ የሚወጣበት ሁኔታ ነው የተፈጠረው።
በነገራችን ላይ በተለይ በዚህ በ3 እና በ2 ዓመት ውስጥ ብዙ ፍላጎቶችን መጥተዋል። አየር ኃይል ለብዙ ሀገራት መሰረት የጣለ ነው። ብዙ ፓይለቶችን ሲያሰለጥን የነበረ ነው፣ ቴክኒሻንም ፓይለትም፣ እና አሁንም ያ ባህል ተመልሶ መጥቶ ስለዚህ በቅርብ ጊዜ የውጭ ዜጎችን ተቀብለን ማሰልጠን የምንችልበት አቅም ላይ ደርሰናል ማለት ነው። በበረራውም በቴክኒኩም ማለት ነው።
ሶስት በጣም መሰረታዊ የሆኑ ጥቅሞች አሉት ከአፍሪካ ሀገር ጋር ከጎረቤቶቻችን ጋር መስራት። አንደኛ ወዳጅነታችን፣ ለአፍሪካ ሀሳብነታችንን ይረዳሉ።
ማንም ደግሞ እዚህ የሰለጠነ ሰው እያደገ ሲመጣ ኢትዮጵያን ለማጥቃት አይሞክርም፣ አያስብም። ወዳጅነት ነው። እዛው እንዳለ military diplomacy ነው። እዛው እንዳለ ደግሞ የውጭ ምንዛሬ ግኝት ነው የሚሆነው። ከሰላም ማስከበር በላይ አሁን ከዚህ በኋላ ከ2015 ጀምሮ ከሰላም ማስከበር ከምናስገኘው ገቢ በላይ በ Air Force እናስገኛለን። ቴክኒሻን እንቀበላለን፣ ፓይለት እንቀበላለን። የሀገሪቷንም image ነው build እያደረግን የምንሄደው ማለት ነው።
በ2010 ዓ.ም. የመጣውን የፖለቲካዊ አስተዳደር ለውጥ ተከትሎ በተፈጠረው አዲስ ሪፎርም ምክንያት ተቋማዊ ቅርጹን ለማስተካከል ደፋ ቀና ሲል የነበረው ተቋም በጥቅምት 24 2013 ዓ.ም ምሽት በተፈጸመ አስደንጋጭና ድንገታዊ ጥቃት አየር ኃይሉ ያለውን ቀጣይ ሊያደርግ የሚችለውን እርምጃ እስከ ወዲያኛው የሚቀይር ሆኖ ተከሰተ። በዚያ ምሽት በትግራይ የተለያዩ አካባቢዎች ሰፍሮ በሚገኘው የሰሜን እዝ ላይ የተፈጸመው የተቀናጀ ጥቃት በመቀሌ ያለውን የሰሜን አየር ምድብ ጭምር ኢላማ ያደረገ ነበር።
ጥቅምት 24 ለተከሰተው ጥቃት የነበርንበት አቋም ለወቅቱ መልስ ለመስጠት፣ ግብረ መልስ ለመስጠት የሚበቃ አይደለም። ይሄንን የተካው ብዬ እኔ የምገምተው አንደኛ የመጠቃታችን ሰው የነበረበት ቁጭት ነው።
የተከሰተው ነገር እጅግ በጣም አስደንጋጭ ነው። ግን አስደንጋጭነቱ ሰራዊቱን ወደ ቁጭት ነው የከተተው። ስለዚህ ወደ ቁጭት ገባ። የአንድ ቀን ዝግጅት ብቻ በቂ ሆነ። ከዛ በኋላ እርምጃ መውሰድ ጀመርን ማለት ነው።
ይሄ ጦርነት አንደኛ አቅማችንን በአግባቡ እንድንገመግም አድርጎናል። ከዚህ በፊት ያልሞከርናቸውን ነገሮች እንድንሞክር አድርጎናል። አውሮፕላኖች ላይ modify መደረግ ያለበት፣ upgrade መደረግ ያለባቸውን ነገሮች፣ የሰው የስራ ተነሳሽነት፣ ለሀገሩ ያለው ፍቅር፣ ሁለተኛ የእኛን capability ም ለክተናል። Mobility ያችን ዝም ብለህ ስታነሳ Air Force ሁሉ ቦታ airbase የለም። ለውጊያ የጀርባ አጥንት ነው ሎጂስቲክ። ተደራሽ የሆነ ሎጂስቲክ ከሰጠው የውጊያ የበላይነት ይመጣል። ይሄ ምንም አትጠራጠር። ስለዚህ ከሁመራ ከዳንሻ ጀምረን እስከ ሰመራ support አድርገናል። በተለይ ተዋጊው ሄሊኮፕተር በየ area ው ሲያርፍ እዛ ቦታ ነዳጅ ይሄዳል፣ ammunition ይሄዳል፣ ስንቅ ይሄዳል። ይህንን የምናጓጉዘው በተለይ airport በሌለበት በተሽከርካሪ ነው። ይህንን ድጋፍ የማድረግ አቅምን ጨምረናል። Practically ም ተፈትነንበታል። ስለዚህ ለቀጣይ ለሚገጥሙን ጦርነት የተሻለ ዝግጅት እንድናደርግ፣ የት አለን፣ ምን መስራት አለብን፣ ምንድን ነው የሚጎሉን የሚል ነገሮችን በደንብ የተገነዘብንበት ሁኔታ ነው ያለው።
መንግስት ያንን ሲገልጽ እውነት ለመናገር በር ሙሉ መግቢያ የለውም። ድሮ ጡረታ የወጡ እንዲህ መቆም የያዙ ሽማግሌዎችን በቃ ገብተን ካልተዋጋን ብሎ ግልብጥ ብሎ ነው፣ እውነት ለመናገር ግልብጥ ብሎ። የዚህን አንድ ምሳሌ ብቻ ላንሳለህ። የነዚህን ማስተር ፍቃዱ የሚባሉ አሁንም አሉ። በጣም ደክሟቸዋል፣ ሽማግሌ ናቸው። የእሳቸው group አሉ፣ በጣም ጥሩ ባለሙያ የነበሩ። አንቶኖቭ ላይ ነው ሙያቸው። አንቶኖቭ 12 ትልቁ ማለት ነው። ቦምብ መጣያው የት እንዳለም አናቅም፣ እኔም አላቅም እውነት ለመናገር። ከዛ በኋላ መጡና የዛሬ 15 ዓመት ስንወጣ ያስቀመጥኩበትን አውቃለሁ አሉና ሲሄዱ እውነትም እዛ ተቀምጦ ሳር በቅሎበታል። ዶዘር ይዘን በዶዘር እንደዚህ ከነ አፈሩ አነሳንና ይዞ መጡ። ከዛ በኋላ ቁጭ ብሎ በጋዝና በቤንዚን እያጠቡ እያጠቡ ምናልባትም በሶስተኛ or በአራተኛ ቀን ወስዶ አውሮፕላኑ ላይ ገጥሞ ቦምቡ ተሞክሮ ውጊያ ውስጥ ገባል።
የትራንስፖርት ሄሊኮፕተሮች በሰራዊቱ ዘንድ እናት የሚል ስያሜ የተሰጣቸው የቁርጥ ቀን አለኝታዎች ናቸው። ሄሊኮፕተሮቹ በውጊያ ወቅት በአየርና በምድር መካከል ድልድይ በመሆን በምድር ላለው ሰራዊት አስቸኳይ የትጥቅና ስንቅ ድጋፎችን የማድረስ፣ ቁስለኛን የማግለልና ለአመራሮች ፈጣን የትራንስፖርት አገልግሎት የመስጠት ወሳኝ ሚና ይጫወታሉ። ይህቺ ሄሊኮፕተር በምዕራብ በኩል በህዳሴ ግድብ ዙሪያ የተሰነዘረን የተቀናጀ የጠላት ጥቃት በመመከትና በማክሸፍ ተልዕኮ ላይ የተሰማራ የመከላከያ ሰራዊት ሻለቃን የድረሱልኝ ጥሪ ተከትሎ ጦርነቱ ወዳለበት ቦታ ትጥቅና ስንቅ ለማቀበል የበረራ ዝግጅት በማድረግ ላይ ትገኛለች።
ሰራዊቱ በአስቸጋሪ መልክዓ ምድር ከወገን ኃይል የራቀበት ሁኔታ በመፈጠሩ ከጠላት ጋር ሲያደርግ በነበረው ከፍተኛ ጦርነት ለእግረኛው ሰራዊት የተኩስ ሽፋን የሚሰጥ ተተኳሽና ስንቅ እጥረት አጋጠመ። ዙሪያውንም በጠላት ኃይል በመከበቡ ከዚህ ሁኔታ ለመውጣት ብቸኛው አማራጭ ይህቺ ሄሊኮፕተር የምታቀብለው ተተኳሽና የሰራዊቱ ስንቅ ብቻ ነው።
Okay, destination መሰረት። Okay፣ በእኔ በኩልም ይታየኛል።
አብራሪዎቹ በተሰጣቸው የቦታ ገለጻ መሰረት ለሄሊኮፕተሩ ማሳረፊያ ከጠላት ከበባ ነፃ ተብሎ በሰራዊቱ የተመረጠው ቦታ ላይ ደረሱ።
Okay፣ ሰራዊት አባላትም ይታዩኛል። ባንዲራም ነጭ ባንዲራም እያውለበለቡ ይታያል።
ነገር ግን ተልዕኳቸውን የሚያወሳስብ ሁኔታ ገጠማቸው።
ጫካ ስለሆነ የሚያሳርፍ አይመስልም።
እስቲ ጠጋ ብለን እንየው።
የተመረጠው ቦታ ሄሊኮፕተሯን በነፃነት አሳርፎ ለመነሳት የማይመች በዛፎች የተከበበ ቦታ ነው።
ምንም የሚያሳርፍ ቦታ አይደለም። Mission go around.
Go around.
ሄሊኮፕተሯ ለመነሳትም ሆነ ለማረፍ በምታደርገው የማንዣበብ በረራ ወቅት አደጋ እንዳይደርስ ክንፎቿን ከሚነካ ማንኛውም ባዕድ አካል በቂ ርቀትና ነፃ ቦታ ያስፈልጋታል። በመጀመሪያው የማረፍ ሙከራ አለመሳካት ምንም ተስፋ ሳይቆርጡ በድጋሚ ዞረው በመመለስ ሁለተኛውን የማረፍ ሙከራ አደረጉ።
በጣም ጠባብ ነው ይሄ ነገር፣ በጣም አያሳርፈንም። የሚቀጥለው ቦታ ላይ ሌላ ቦታ መጥተን የምናርፍ ይሻላል።
ሁለቱም የማረፍ ሙከራዎች እንደማይሆኑ በመወሰናቸው ሌላ አማራጭ ለማየት ተገደዱ። በምድሩ ሰራዊትና በአብራሪዎቹ መካከል የሬዲዮ ግንኙነት ባለመኖሩ ምክንያት መረጃ መለዋወጥ አልቻሉም። የሄሊኮፕተሯ አለማረፍ የምድር ኃይሉን የህልውና ስጋት ጨመረው። ተስፋ ሳይቆርጡ የሚፈጠረውን ነገር በንቃት ለመከታተል ወደየመኪኖቻቸው ተመለሱ።
Okay፣ ኳስ ሜዳ የመሰለ ነገር በአንተ በኩል ይታየኛል ጌቸው።
የሄሊኮፕተሯ ዋና አብራሪ በቅርብ ርቀት የሚታይ ገላጣ ሜዳን ለማረፊያነት መረጠ። ነገር ግን ረዳት አብራሪው የወገን ጦር ከመረጠው ቦታ ውጪ ማረፋቸው ራሳቸውንና የያዙትን ስንቅና ትጥቅ ጠላት ወረዳ ውስጥ ገብተው እንዳያስረክቡ በመስጋት ውሳኔውን ተቃወመ።
እዚህ ጋር እናርፋለን። በኋላ እናርፋለን። በአንተ በኩል ያለውን check አድርግ፣ በእኔ በኩል ያየሁ ነው።
ነገር ግን የሰራዊቱ ህልውና እነሱ ባመጡት ትጥቅ ላይ የተመሰረተ በመሆኑ ዋና አብራሪው የመጣውን ሁሉ አደጋ ተቀብሎ ለሰራዊቱ ስንቅና ትጥቁን ለማቀበል ወሰነ።
Okay, now hovering.
Okay, hovering.
Normal, normal.
ሄሊኮፕተሯን መሬት ከማሳረፋቸው በፊት ከጠላት ወገን የሚጣል ድንገተኛ ጥቃት ካለ በፍጥነት ለመብረር እንዲችሉ አየር ላይ በመንሳፈፍ ዙሪያቸውን በንቃት መቃኘት ጀመሩ። ይቺ ደቂቃ በሞትና ሕይወት መካከል ያለች አፍታ ነች። ጠላት ከተኮሰባቸው ነገር ሁሉ ይበላሻል።
Yes፣ የኛ ሰራዊት እየመጣ ነው፣ እየታየ ነው በእኔ በኩል።
በእኔ በኩልም ይታየኛል። በጣም ጥሩ፣ በጣም ደስ ይላል።
በጣም ጥሩ፣ የኛ ሰራዊት ናቸው። ስለዚህ ማረፍ እንችላለን።
የወገን ጦር የሄሊኮፕተሯን ድምፅ ተከትሎ እየከነፈ በመድረስ የጠላት ወገን ሳይቀድመው ሄሊኮፕተሯን ከበበ። ከየትኛውም አቅጣጫ ሊጣል የሚችል አደጋን ለመከላከልም በንቃት መጠበቅ ጀመረ። ሄሊኮፕተሯም መሬት አረፈች። የኢትዮጵያ አየር ኃይል ሄሊኮፕተሮች በተፋፋመ የውጊያ ቀጠናዎች በጥልቀት ዘልቀው በመግባት በጀብዱ የተሞሉ ታላላቅ ተግባራትን ያከናውናሉ። የአየር ኃይላችን የሄሊኮፕተር አብራሪዎች ለሕይወታቸው ሳይሳሱ በወሰዱት ደፋር እርምጃ ያመጡትን ስንቅና ትጥቅ ለሰራዊቱ አቀብለው በጦርነቱ የተጎዱ ቁስለኞችን ከጦርነት ቀጣናው የተሻለ ሕክምና ወደሚያገኙበት ቦታ ለማድረስ ጭነው የመጡበትን ወገንን የመታደግ ተልዕኮ በስኬት አከናወኑ።
በዚህም የጀግና ውሳኔያቸው ምክንያት አዳሩን በተደረገው ውጊያ የወገን ጦር ጠላትን ሙሉ በሙሉ በመደምሰስ ከነበረበት የህልውና ስጋት አልፎ የውጊያውን መልክ የቀየረ ድል ማስመዝገብ ችሏል።
ይሄ በተለይ ሱ 27 ላይ የተሰራው ስራ፣ ሱ 27 በባህሪው ያው interceptor ነው። ከስሙም ተነስቶ ለአየር ውጊያ የሚያገለግል አውሮፕላን ነው። ይሄ አውሮፕላን በኢትዮ ኤርትራ ጦርነትም የተጠቀምንበት ሚሳኤል እንዲተኩስ ነው የተሰራው። ይሄንን በራሳቸው ነው። አሁን የገጠመን ጠላት አውሮፕላን ያለው ጠላት አይደለም። ስለዚህ ይሄ አውሮፕላን አገልግሎት ላይ ማዋል አለበት ብሎ ተነሳሽነቱ ከዲፓርትሜንቱ፣ ከኢንጂነሪንጎቹ፣ ከበራሪዎቹ ነው የተነሳው። ለቦምብ የሚያስፈልጉ rack ኦች፣ ቦምብን መሸከም የሚችሉ already በ store ኣችን ውስጥ ያለ አለ። እሱም በመምጣት በ simulation መሬት ላይ ተረጋገጠ። ከዛ በኋላ የአየር ኃይል አዛዥን መጥቶ እንዲጎበኝ አደረግነው። ከዛ በኋላ በተጨባጭ በጠላት ላይ ነው የሞከርነውና effective ነው የሆነው። ስለዚህ ይሄ አውሮፕላን በርካታ ስራዎችን ነው የሰራው። እውነት ለመናገር በዚህ ጦርነት የጠላትን አንገት ያስደፋ አንዱ እሱ ነው። እዚህ አካባቢ ትልቅ ውጤት ያስገኘንበት፣ ለሙያተኞቻችንም ክብርና በዚህ የተነሳ እውቅናም ተሰጥቷል።
የመከላከያ ኃይሉ በሪፎርሙ ወቅት ራሱን ከማደራጀትና የኢትዮጵያን አንድነት ከማስከበሩ በተጨማሪ ያልተነገሩ ገድሎች አሉት። በወርሃ ሐምሌና ነሐሴ 2014 ዓ.ም የኢትዮጵያን የግዛት አንድነት ለማፍረስ ያቀደ ሌላ ኃይል በምስራቁ የሀገሪቱ ክፍል ተነሳ። በወቅቱ በሰሜን ኢትዮጵያ ያለው አለመረጋጋት የልብ ልብ የሰጠው የአልሸባብ ኃይል የምስራቁን ኢትዮጵያ ድንበር እስከ ክልሉ ዋና ከተማ ጅግጅጋ ድረስ ይይዛለሁ ብሎ የጥፋት እርምጃውን ጀመረ። ሁኔታውን የተረዳው የኢትዮጵያ መከላከያ ኃይል ፈጣን እንቅስቃሴ በማድረግ 2 ሳምንት ባልፈጀ ጊዜ የምድር ኃይሉና የአየር ኃይሉ በአልሸባብ ላይ ባሳረፉት የተቀናጀ ከፍተኛ ምት በትምክህት የተወጠረው ኃይል ተንኮታክቶ በጎረቤት ሀገር ሶማሊያ በየበረሃው ተበተነ።
ጠላት በቁሳዊም በማቴሪያላዊም ከፍተኛ ኪሳራ ደርሶበት በርካታ የጠላት አመራሮች በአንድ ቦታ ተደምስሶ ጓዙን ጠቅልሎ ሁለተኛ ወደ ኢትዮጵያ የማያስብበት ሁኔታ ተፈጥሮ እንደነበረ የአጭር ጊዜ ትዝታችን ነው።
በክልሉ ሲከናወን የነበረው የልማት እንቅስቃሴም ሳይደናቀፍ ተጠናክሮ ቀጥሏል።
አሁን ባለበት ሁኔታ አየር መከላከያ ሲያደነቃቅፉ የነበሩ ሁኔታዎች ተወግደዋል። አሁን ያለን አቅም አሁን ካለው ሁኔታ አንጻር የሚወሰድ ቢሆንም የአየር መከላከያ አቅም ግን በአጭር ጊዜ ውስጥ አሁን ካለንበት በተሻለና የትኛውንም አይነት ዘመናዊ ቴክኖሎጂ ታጥቆ የሚመጣ የአየር ላይ ኢላማን መደምሰስ በምንችልበት ቁመና ላይ የምንደርስበት ጊዜ ሩቅ ነው ብዬ አልወስድም።
በሚሰሩ ፕሮጀክቶች አጠቃላይ በሀገሪቷ ደህንነት confidence ይኑረው ህዝባችን፣ ምንም ችግር የለም።
አሁን ያለን አቋም በምድብ ደረጃ በተለይ በምዕራብ የህዳሴ ግድብን ጨምሮ ከፍ ሲልም በሰሜን ምዕራብ፣ ወረድ ሲልም በደቡብ ምዕራብ፣ ከዛም አልፎ የሰሜን አቅጣጫን ሙሉውን ይዘን ማለት ነው፣ ሙሉውን ይዘን መቀሌን አልፈን ያሉ የአየር ክልላችንን እንቆጣጠራለን። የመቆጣጠር ብቻ አይደለም፣ በዛ አልፎ የሚመጣ የጠላት አውሮፕላን ካለ የማስቀረት አቅሙም አለን።
ይህ ቦታ ከጦርነቱ መቀስቀስ በኋላ የኢትዮጵያን አየር ክልል ጨለማን ተገን አድርጎ በመጣስ ወታደራዊ ድጋፍ ለማቀበል የሚገባውን የጠላት አውሮፕላን እንቅስቃሴውን ለይቶ በመያዝ ለማይቀረው የመደምሰስ ዕጣ ፈንታው የመጀመሪያ ጥቆማ ያሳወቀ የራዳር ጣቢያ ነው።
ይሄ target ነው። ምዕራብ አየር ምድር ኮማንድ ፖስት 9045 ሰማን።
አሎ አሎ፣ ቀጥል።
አንድ በተከለከለ ወረዳ በእኛ ድንበር አካባቢ አንድ aircraft እየታየኝ ነው። የወገን አይደለም፣ የወገን አይደለም። ቶሎ ሪፖርት አድርገን መልሱን ንገረኝ፣ ቶሎ በል።
እሺ፣ ተቀብያለሁ።
Hello፣ አቤት። እሺ፣ ሁኔታውንም ለ Central Command Post አሳውቅ። እኔም ወደ አንተ እየመጣሁ ነው።
Hello፣ ተቀብያለሁ። በ310 እስከ 350 ሱዳን border አካባቢ የሚታይ የአየር ኢላማ አለ sir።
በ36 6 target track ተደርጓል።
ከምዕራብ አየር ምድብ ወደ ማዕከላዊ የመጣው አንገብጋቢው የሬዲዮ መልእክት በማዕከሉ ባሉት የራዳር ባለሙያዎች ተረጋገጠ።
Hello፣ እሺ፣ መጣሁ መጣሁ።
ወዲያውኑ ለአዛዡ ሁኔታው ተገልጾ ፈጣን ምላሽ መስጠት የሚያስፈልገው አንገብጋቢ ጉዳይ በመሆኑ ወደ ዘመቻ ማዘዣው በፍጥነት ደርሰው ስለ ሁኔታው ገለጻ ተደረገላቸው።
Interceptor ምድቡ በ stand by ይገኛል። ጓድ።
ሰርፋቸው ለምዕራብ አየር ምድብ አንደኛ ደረጃ ተጠንቀቅ ይሰጥ።
አር ምዕራብ አየር ምድብ readiness number 1።
ተቀብያለሁ sir።
Central Command Post ከምዕራብ Command Post ነው። በምድቡ የሚገኙ ሁሉም የሚሳኤል complex ጣቢያዎችና ሱ 27 interceptor አውሮፕላን ለግዳጅ ዝግጁ ነው።
Target ኡ እየታየ ነው። Confirm።
የምዕራብ አየር ምድብ ራዳሮች ይህንኑ target በአንድ ቦታ ክትትል እያደረጉ ነው የሚገኙት ጓድ።
Okay፣ እግረ መንገዳችሁን target ኡ ከፍታውን፣ አቅጣጫውን ከ FIC ጋር አረጋግጡ፣ ከ civil aviation ጋር አረጋግጡ፣ confirm አድርጉ።
ይህ አውሮፕላን በዓለም አቀፍ የአቪዬሽን ስርዓት ከተፈቀደለት የበረራ መስመር ወጥቶ ወደ ተከለከለው የአየር ክልል በማናለብኝነት ጉዞውን ቀጥሏል። ለአየር ትራፊክ ቁጥጥር መረጃ ባለሙያዎች ጥያቄ ምላሽ ባለመስጠት ጨለማን ተገን አድርጎ የአየር ክልላችንን ጥሶ ገባ።
ባለን አቅም interceptor ይነሳ፣ ወደ waiting area ይግባ በአስቸኳይ። Ground based missile በሙሉ ready ይሁን።
ምዕራብ Command Post።
Interceptor ይነሳ።
ጥሩ። 09 Charlie Papa፣ ሁላችሁም በፍጥነት ወደ አውሮፕላን እንቅስቃሴ እንድታደርጉ።
ማንኛውንም የአየር ኢላማ ከምድር ተኩሶ ማስቀረት የሚችል የሚሳኤል ዝግጅት ተደረገ። እንዲሁም ለአየር ባየር ውጊያ ዝግጁ የሆነው የሱ 27 ተዋጊ ጀት ምድር ላይ ባለው የራዳር ጣቢያ weapon control በመመራት ግዳጁ ለመፈጸም የምዕራብ አየር ምድቡን ለቆ ወደ ተሰጠው ኢላማ ከነፈ።
ዜና 09 airborne, proceeding to waiting area, climbing to 6000.
Continue, Roger, continue this heading and altitude. Report over waiting area.
ዜና 09 over waiting area 6000.
Roger, economy flight.
Waiting area ደርሷል። ጥሩ ነው።
ዜና 09 roger to remain over waiting area.
ወቅታዊ ውሳኔ የሚያስፈልጋቸው ሁኔታዎች ከተገናዘቡ በኋላ በምድር ያለው የሚሳኤል ዝግጅት ቀርቶ አየር ባየር ጥቃት እንዲፈጸም ተወሰነ።
ስለዚህ ሌላውን አቅም ትታችሁ ይሄን target በ interceptor ደምስሳችሁ ሪፖርት እንድታደርጉ ትእዛዝ ሰጥቻለሁ።
ምዕራብ ኮማንድ ፖስት።
ወደ aircraft ኡ የወሰዳችሁት ሱ 27 በ interception በ weapon control በማስጠጋት target ኡ እንዲደመሰስ ትዕዛዝ አስተላልፈዋል command።
ጥሩ። የጠላት አውሮፕላን በሱ 27 እንዲመታ በበላይ አካል ተወስኗል።
በዚህ ሰዓት ምንም እንኳ በአይን የማይታይን target በጨለማውና በወቅቱ በነበረው አስቸጋሪ አየር ጠባይ ውስጥ በተዋጊ ጀት መትቶ መጣል አዳጋች ቢሆንም፣ የአብራሪዎቹና የመሳሪያ መቆጣጠሪያው ጣቢያ በራስ መተማመን እንደ ምክንያት ሆኖ ሰማይ ላይ ለሚጠባበቀው ሱ 27 ጀት ኢላማውን የመደምሰስ ግዳጅ ተሰጠ።
Height 4000, speed 600, heading 060.
ዜና 09 target information copied. ዜና 09 on combat heading, maintaining 6000.
የመሳሪያ መቆጣጠሪያ ጣቢያው ባለሙያዎች በድቅድቅ ጨለማ ሰማይ ላይ የማይታየውን የጠላት አውሮፕላን ለመምታት የተዘጋጀውን ጀት አስፈላጊውን መረጃ በመስጠት ወደ ኢላማው እንዲጠጋ አደረጉት።
Confirm lock on.
ዜና 09 target lock on.
Target lock on, lock on.
Target yours.
ዜና 09 ready to launch.
Roger.
09 first launch.
First launch.
Continue second launch.
09 second launch.
ሁለተኛውም ተተኩሷል።
Target ኡን ተከታተሉ። ከ screen ላይ መጥፋቱ።
09 target destroyed. Left turn out.
Target destroyed.
Confirm ከ screen ላይ target መጥፋት። በጣም ጥሩ ነው። እንኳን ደስ አላችሁ። Target ኡን ገለነዋል። Cheers።
ይሄ ነው፣ ይሄ ነው፣ ይሄ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። Hello።
ምዕራብ አየር ምድብ እንኳን ደስ አላችሁ። Target ኡ ተደምስሷል።
አዎ፣ እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ ያለን።
Wonderful። በጣም ትልቅ ስራ፣ ጀግኖች፣ እንኳን ደስ አላችሁ።
እናመሰግናለን sir። Thank you, thank you sir። አዎ፣ የአየር ኃይል አዛዥ ነው የደወለው። እንኳን ደስ ያላችሁ ብሏል። እንኳን ደስ ያላችሁ ተብላችኋል። ና ና ና ና ና! በጣም አሪፍ፣ በጣም አሪፍ። ዛሬ ትልቅ ቀን ነው፣ የድል ቀን ነው። እንኳን ደስ ያለን።
Aircraft ኡ በሰላም ምዕራብ አየር ምድብ ኤርፖርት አርፏል።
በጣም ጥሩ ስራ ነው የተሰራው። አሳርፋቸው። ከዚህ ቀጥሎ ተረኛ ራዳር ይግባ። Readiness ኡ በሁለተኛ ደረጃ እንዳለ ይቀጥል።
ተቀብያለሁ sir።
እናመሰግናለን።
ለየትኛውም ዓለም ወታደራዊ የአቪዬሽን ተቋም አዳጋች የሆነው የጨለማና አስቸጋሪ የአየር ጠባይ የአየር ባየር ኢላማ ጥቃት በአስደናቂ ብቃት በመፈጸም ለማመን የሚከብደውን ኦፕሬሽን አየር ኃይላችን በስኬት አከናውኗል።
አየር ኃይል ከጦር ኃይሎች አንዱ እንደመሆኑ መጠን በነበረው የባለፈው የህልውና ዘመቻ የነበረው ሚና አገራችን ኢትዮጵያችን የምትመካበት አየር ኃይል እየሆነ መጥቷል። አየር ኃይል በአፍሪካ ውስጥ ተወዳዳሪ እንዲሆን በከፍተኛ ደረጃ እየተሰራ ይገኛል። አየር ኃይል እንደዚህ እንዲሆን የክቡር ጠቅላይ ሚኒስትር አብይ አህመድ ሚና በጣም ትልቅ ነው የነበረው። በጀት በማመቻቸት፣ የውጭ ድጋፍ በማምጣት፣ አየር ኃይልን መከላከያን በማማከር አየር ኃይል ወደዚህ ደረጃ እንዲደርስ ከፍተኛ የጦር ኃይሎች ጠቅላይ አዛዥነት ሚናቸውን በሚገባ የተወጡበት፣ ከፍተኛ አሻራቸው ያረፈበት፣ እኛም ተበረታተን አየር ኃይል አሁን ወደ ደረሰበት ደረጃ እንዲደርስ ለማድረግ ያስቻሉን፣ ያበረታቱን፣ ሞራል የሰጡን እሳቸው ናቸው።
መሰረተ ልማትን የማየው አንድ የውጊያ አቅም ነው። ሁለተኛ የሚተሳሰሩ ቢሆኑም የሚሰራበት፣ የምትሰራበት፣ ሰራዊቱ የሚውልበት፣ የሚያድርበት፣ የሚሰራበት፣ ለሰው ልጅ ኑሮ የሚመቸው ማድረግ ሌላ ውጊያ አቅም ነው ብዬ ነው የምወስደው። So ከዚህ አንጻር የኃይለ ሥላሴን አላቅም፣ የደርግን አላቅም ማለት ምን እንደነበረ፣ ግን ይሄ 27 28 ዓመት እዚህ ውስጥ ነበርኩኝ። So አንድ የማመሰግነው ነገር ይህን የመሰለ ቦታ በዛ ዲዛይን በዛ ስፋት ለሚቀጥለው ለእኛም ለሚቀጥለው ትውልድ ማስቀመጥ ተገቢ በጣም የሚደነቅ ነው። ሁለተኛ በእያንዳንዱ ዘመን ያለፈበት አመራርም ዘመን መንግስትም preserve አድርጓል ይሄን ቦታ። ከዛ ውጭ ግን በተለይ ሪፎርም ብለን ወደ ቦታ ስንመጣ በጣም የተበላሸ፣ ከቀን ወደ ቀን የወደመ፣ በጣም በንጉሱ ጊዜም በደርግ ጊዜም የተሰሩ ቤቶች እየፈራረሱ ያሉበት ሁኔታ ነው የነበረው። የመጀመሪያ ያለው ምንድን ነው? ውስን ሀብት ጉልበትና እውቀታችንን ተጠቅመን ለበለጠ ተቋማዊ ለውጥ እንተጋለን። ሰራዊት ጋር ደግሞ ጉልበት አለ፣ የተሰበሰበ ጉልበት አለ፣ በጣም እውቀትም አለ በአየር ኃይል ውስጥ። So ይሄን ከተጠቀምን ተቋሙ የማይለወጥበት ምንም ምክንያት አይኖርም የሚል ድምዳሜ ላይ ደርሰን ነው የእጅ ጀምረን እያሰፋን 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 ሄደን አሁን ደረጃ ላይ የደረስነው። ኔትወርክ አሁን እንዳልኩ የኔ ቢሮ ያልነበረው አሁን ሙሉ አየር ኃይል ውስጥ ከምድቦችም ተሳስረን አዘርግተን እየተጠቀምንበት ነው ያለነው። በዚህ አጋጣሚ በነገራችን ላይ የኢትዮጵያ ቴሌኮሙኒኬሽን ከመቼውም እኔ እዚህ ተቋም ከገባው ጀምሮ እንደዚህ አይነት እገዛና ተነሳሽነት አላየው። በጣም ከፍተኛ የሆነ እሱን አሰራን። ሁለተኛ መንገድ ነው፣ ውስጥ ለውስጥ መንገድ። ዛሬ አሁን አይታችሁ ሰው አይቶ በጣም ጥሩ ነው መንገዱ ያምራል የምለው ከወራት በፊት ቢመጣ ይሄ ነገር እንደዚህ አይታይም። እሱንም ለኢራ ምስጋና ይግባውና ከ20 ኪሎ ሜትር የበለጠ ያለምንም እንትን በራሳቸው ዲዛይን ሰርቶልን አሁን ለተቋማችን የማያሳፍር ደረጃ ላይ ነው የደረስነው።
መብራት ኃይል ምን እናደርግ ብለን ጠርተን ነው ሚኒስትሩን ጭምር ያስጎበኘ ነው። እንዴት ብልጭ ድርግም ብልጭ ድርግም እንደሚል አዩ። በጣም አዘኑ። Dedicated line ነው ያመጡልን፣ ሙሉ ግቢውን የዘረጉልን። ውሃም ተመሳሳይ ነው። ነገር ግን አሁንም በቃ ማለት ግን አይደለም፣ ገና ነው፣ ገና ነው። ለምሳሌ የአውሮፕላኖቻችን apron ማቆሚያዎች በደንብ መስፋፋት፣ ደረጃቸውን መጠበቅ፣ light ማስገባት አለብን። የአውሮፕላን runway፣ taxiway በደንብ ዘመናዊ መሆን አለበት። 24 ሰዓት የሚያሰራ፣ ቀን ሌሊት መጥፎ አየር የሚያሳርፍ መሆን አለበት። እሱን አሁን እየሰራንበት ነው ያለ ነው። ያው መጥፎ አጋጣሚ ሆኖ ጦርነቱ መጣ በጥቅምት 24። የመጀመሪያ ያወጅነው ነገር ቢኖር የእኛ ግቢ፣ የአየር ኃይል ግቢ የጦርነት ግቢ እንዳይመስል፣ የሚበር ይበራል፣ የሚዋጋ ይዋጋል፣ የሚጠግን ይጠግናል፣ ሌላው በትርፍ ጊዜ ደግሞ ያጸዳል። ይሄ መንገድ የተሰራው በጣም በ intensive የሆነ ጦርነት ላይ ያለ ነው። ማብራት የተዘረጋው intensive የሆነ ጦርነት ላይ ያለ፣ ውሃ የዘረጋ ነው intensive የሆነ ጦርነት ላይ ሆነ ነው። So ሁለቱንም ማስኬድ ይቻላል።
ትቀይራለህ፣ እየተቀየረ ነው። አሁን አያችሁ፣ አሁን እየተጠገነ ማለት renovate እየተደረገ ነው።
በጣም ነው ደስ የሚለኝ ሰዎች መጥተው ሲጎበኙ። አንድ really እነዚህ ስራዎች በሰራዊቱ ተሰርተዋል ወይ የሚል ነው። ለእኔ መጥቶ እኔ የምመራው ተቋም መጥቶ ደስ ብሏቸው ሲሄዱ ለእኔ ከዛ በላይ ደስታ የለም። እኔም ስራዎችን የማውቀው በዛን ጊዜ ነው። ስራዎች ተሰርተዋል የምለው በደንብ እንትን ስል የዛን ጊዜ ነው የምረዳውና ከባድ ጥገና ጋር የነበረው ስንጀምርና አሁን አውሮፕላኖቹ ሲወጡ በጣም ነው impress የሚያደርገው። ለምን L39 ያልኳቸው ምንድን ነው፣ እኔ እንደው በህይወት እያለሁ አንድ አውሮፕላን overhaul ተደርጎ upgrade ተደርጎ አየር ላይ ባይ እንዴት አድርጌ እግዚአብሔርን አመሰግናለሁ ነው ያልኳቸው። አንድ ዛሬ ግን ከስድስት በላይ አውሮፕላን ወጥተዋል። ሱ 27 ያን የመሰለ አውሮፕላን ወጥቶ በሮ ግዳይ ላይ እንትን ብሎ ሳይ 100 ጊዜ ለምን አልዞርም?
በ2014 በጀት ዓመት የአቪዬሽን ከባድ ጥገና ማዕከልን የተለያዩ ሙያተኞች፣ የተለያዩ ድርጅቶች፣ የሀገር ውስጥ የውጭ ዜጎች መጥተው ጎብኝተዋል። So ያ ጉብኝት እግረ መንገድ ይዞ የመጣው opportunity አለ። አሁን ለእኛ የዝግጅት ምዕራፍ ነው፣ transition ነው፣ ተቋሙን መልሶ የማቋቋም ምዕራፍ ነው። ነገር ግን እዚህ ምዕራፍም ላይ ያለን በርካታ ስራዎች እየመጡ ነው። እነዛ ስራዎች የውጭ ምንዛሪ የሚያስገኙ ስራዎች ናቸው። እነዛ ስራዎች የ military ዲፕሎማሲን የሚያቀራርቡ ስራዎች ናቸው። So በቅርቡ officially በደብዳቤም ኮንትራት እንፈራረም የሚሉ ሀገሮች ስለመጡ aggregate ኦች እና component ኦችን overhaul የማድረግ፣ upgrade የማድረግ፣ ሄሊኮፕተሮችን overhaul እና upgrade የማድረግ ኮንትራቶችን በቅርቡ ተፈራርመን ወደ ስራ እንገባለን ብለን እንጠብቃለን።
የአየር ኃይልን የዝግጁነት ደረጃ በትጥቅ ወደ ተሻለ ደረጃ ለማድረስ በሁለት መንገድ ነው እየሰራን ያለው። አንደኛ ከአሁን በፊት የነበሩንን አቅሞች overhaul እና upgrade በማድረግ ወደ ተሻለ ቁጥር በማምጣት ላይ ነው ያለነው። ለምሳሌ አሁን በድሮ አንድ ሄሊኮፕተር ብቻ የነበረበት ሁኔታ ነበረ። አሁን ግን በ squadron ኦች በክንፍ ደረጃ ብዛት ስላለው፣ አቅሙ ስለተፈጠረ እየፈጠርን ነው ያለነው። በሌላ በኩል ዘመኑ የሚጠይቀውን ትጥቅና ቴክኖሎጂ ደግሞ መታጠቅ ስላለብን በመንግስት በኩል በጀት ተመድቦ ተገዝቶ የገቡ አሉ፣ በመግባት ሂደት ላይ ያሉ አሉ። ሁለቱን ደምረን የአየር ኃይልን የትጥቅ ደረጃ ወደ ከፍተኛ ደረጃ ለማውጣት እየሰራን ነው። እሱ ብቻ ሳይሆን በከባድ ጥገና ውስጥ የሚደረጉ የጥገናዎች ለእኛ ብቻ ሳይሆን ለሌሎች ሀገሮችም ጠግነን overhaul አድርገን upgrade አድርገን ለመስጠት የተለያዩ ውሎችና ዝግጅቶች እየተደረጉ ነው ያሉት። የአየር ኃይልን የሰው ኃይል ግንባታ ስናየው በሁለት መንገድ ነው። አንደኛ ነባሩን በአጫጭር ስልጠና ማብቃት፣ አሁን ቴክኖሎጂ ወደ ደረሰበት ማብቃት ነው። ሁለተኛ የዘመኑን ቴክኖሎጂ መሸከም የሚችል ብቃት ያለው ወጣት መመልመልና ጥራት የጠበቀ ስልጠና በመስጠት ለሚቀጥለው ሊጠብቀን ለሚችለው የአየር ኃይል ማዘመን ስራ ማዘጋጀት ነው። እሱ ብቻ ሳይሆን ስልጠናችን የጎረቤት ሀገሮች የተለያዩ ሀገሮችን ፍላጎት እየመጣ ስለሆነ ለሱም ዝግጅት አድርገን እነሱንም ተቀብለን ለማሰልጠን በከፍተኛ ደረጃ በዝግጅት ላይ ነው የምንገኘው። በመሰረተ ልማት የአየር ኃይል መሰረተ ልማትን በተመለከተ እንደነ ለምሳሌ መንገድ፣ ማብራት፣ ኔትወርክ፣ ውሃ እነኚህን በጦርነት መሀል ሆነን ነው ስንሰራ የነበረው። በርካታ ስራዎች ከዚህ አንጻር ተሰርተዋል። ለወደፊትም የሚቀሩትን ደግሞ በግልጽ በሆነ እቅዳችን አስቀምጠን ለወደፊት ለሚጠብቁን ትጥቆችና ውጊያዎች ለማዘጋጀት በዝግጅት ላይ ነው የምንገኘው። ጥሩ ስራዎችም እየተሰሩ ነው ያለው።
ከዚህ በፊት እንደተናገርኩት ኢትዮጵያን የሚመጥን በአፍሪካ እንደ ድሮው ታዋቂ የሆነ ክብር ያለው አየር ኃይል የመገንባት vision ይዘን እየሰራን ነው። አየር ኃይል መገንባት ከባድ ሀብት ይጠይቃል፣ ጊዜ ይጠይቃል። ቀላል ነገር አይደለም። ግን ደግሞ ረጅም አስበን ከሰራን እንደርሳለን።
አንደብቅም፣ እንደ ድሮ ድብቅ አናረግም። ሰራዊት ከፖለቲካ ነፃ መሆኑን የሚያስረዳ ለማን ለየትኛውም ፖለቲካ እንትን እንደማንወግን እያስረዳን እንሄዳለን። ለየትኛውም አንዱን ዘር ብቻ ሰብስበን ለማሰልጠን እና ለመገንባት፣ ምክንያቱም ዞሮ ዞሮ ያንን ነው የምንደግመው ማለት ነው።
ሰራዊት አገር እንጂ ብሔር የለውም። ሰራዊት የየትኛውንም ብሔር ተወካይ አይደለም። የተሰጠው ተልዕኮ ሀገሩንና ሀገሩን የመጠበቅ ነው። ይሄን ሀገርና ሀገሩን ሲጠብቅ ደግሞ professional ሰራዊት ሆኖ ሊገነባ በሚችልበት አስተሳሰብ ነው። አሁን በውስጣችን በርካታ ብሔር ብሔረሰቦች አሉ። እነዛ ብሔር ብሔረሰቦች ግን እንደ አንድ ኢትዮጵያ ሆነው ነው ሀገርን እየተከላከሉ ያሉት። ትልቁ ለውጥ ብዬ የምወስደውም እዚህ አካባቢ በሰራዊት ውስጥ የተሰራው ስራ ነው።
ሀገራችን ትለማለች። የብዙዎች በእውነት ቅናት ነው የምንሆነው። ይህን ለማድረግ ከቻል እርስ በርስ ተደጋግፈን የሰጠንን ወርቅ ሀገር አብረን ተባብረን እንድናለማት እና ይሄ ነው የኔ ምኞት።
ከሀዲድ ወጥቶ የነበረን የአቪዬሽን ተቋም ወደ ሀዲዱ ስለመለስ ነው። ካስቀመጥነውም ጊዜ ያን ነገር እናሳካለን። እኔም ተሳክቶ ማየት የምፈልገው በአህጉር ውስጥ ግንባር ቀደም የሆነ፣ ተመራጭ የሆነ፣ የጥራት ደረጃ የሚወስን የአቪዬሽን ትጥቆችን፣ ሄሊኮፕተሮችን፣ አውሮፕላኖችን፣ ሰው አልባ አውሮፕላኖችን የሚጠግን፣ የሚያሻሽል ብሎም ዲዛይን አድርጎ የሚያመርት ተቋም ሆኖ ማየት ነው።
ለሀገር ትልቅ ውለታ የዋሉ የሀገር ባለውለታዎች፣ የሀገር ጀግኖች የሚፈሩበት ተቋም ነው አየር ኃይል። ስለዚህ የዚህ የጀግንነት ተምሳሌ የሆነ ተቋም መቀላቀል ማለት ለራስም ክብር ነው ብዬ ነው የማስበው። እና ስለዚህ ማናችሁም ሴትም ወንድም መታችሁ አየር ኃይልን join አድርጉ፣ መታችሁ አካዳሚያችንን join አድርጉ። ነገ ታሪክ ስሩ፣ ለሀገራችሁ ታሪክ ስሩ፣ ለሕዝባችሁ ታሪክ ስሩ። በደማቅ ቀለም ስማችሁን አጽፉ የሚል መልእክት ነው ያለኝ።
በእኛ በኩል እያደግን ነው። ተጨማሪ የሰው ኃይል እያሰለጠን ነው። እንሰለጥናለን፣ እንማራለን። ተጨማሪ ትጥቆችን መንግስት እያስታጠቀን ነው፣ እንታጠቃለን። በዚህ ውጊያ ያልተሳተፉ በጣም በርካታ ቴክኖሎጂዎች አሉ። እየሰፋ እያደገ የሚሄድ ተስፋ ሰጪ መሆኑን ሁሉም የህብረተሰብ ክፍልም ሆነ ሰራዊታችን አውቆ ሁሉም በያለበት ቦታ ማደግ አለብኝ የሚል ትልቅ ራዕይ ይዞ መንቀሳቀስ እንዳለበት፣ በተሰማራበት የሙያ መስክ የየራሱን ጥረት የየራሱን አቅም እያሳደገ የሚሄድበትን ሁኔታ መፍጠር አለበት።
በቃ አንድ ሰው እንደ አምስት ሰው ሆኖ መስራት ይችላል። እነ ለገሰ ተፈራ እኮ በ F5 ሚግ 21ን ጥለዋል። በፍጹም አይገናኝ ነገር ነው። እነ በዛብህ ጴጥሮስ የነዛ ትውልዶች ዘር ነን። ያ spirit አለ አየር ኃይል ውስጥ። ስለዚህ ምንም አይነት የሚያሰጋ ነገር የለም። ኢትዮጵያን የሚመጥን፣ ለዛሬዋ ብቻ ኢትዮጵያ አይደለችም፣ ለ future ኢትዮጵያ ጭምር የሚመጥን Air Force እየተገነባ ነው። ስለዚህ እኔ እንደ አዛዥ በ2022 ማንም ብድግ ብሎ የማይደፍራት አገር Air Force ነገ ልጆቻችን በተስተካከለ ሰላሟ በተረጋገጠ ሀገር ላይ የሚኖሩበት Air Force መገንባት ነው። ለኢትዮጵያ ለምትባል ሀገር ጥቅም፣ ለኢትዮጵያ የሚባል ክብር የምንሄድ መሆናችን ደግሞ በ theory ም በተግባርም እናሳያለን። ይሄ በምንድን ነው የሚገለጸው? በላብ ብቻ አይደለም፣ በህይወትም እየከፈልን እያሳየን ነው፣ እናሳያለን።